በአማራ ክልል ህዝባዊ የድጋፍ ሰልፎች ተካሄዱ። በሰልፎቹ የተሳተፉ የህብረተሰብ ክፍሎች ጽንፈኞችን በማውገዝ የመንግስትን የህግ ማስከበር ተግባር እንደሚደግፉ ገልጸዋል። ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ባስተላለፉት መልእክት ህዝቡ በነቂስ በመውጣት ላሳየው የሰላም የድጋፍ ሰልፍ ምስጋና ይገባዋል ብለዋል። በኦሮሚያ ክልል በጸጥታ ችግሮች ሳቢያ ተዘግተው የቆዩ ትምህርት ቤቶችን ዳግም ስራ ለማስጀመር እየተሰራ መሆኑን የክልሉ ትምህርት ቢሮ አስታወቀ። በክልሉ መንግስትና በኦሮሞ ነጻነት ሰራዊት መካከል በቅርቡ የተፈረመው የሰላም ስምምነትም የትምህርት ሂደቱን ለማሳለጥ ሚናው ጉልህ መሆኑ ተገልጿል። በክልሉ በጸጥታና ሌሎች ችግሮች ምክንያት ከ300 በላይ ትምህርት ቤቶች ተዘግተው መቆየታቸው ተገልጿል። በኦሮሚያ ክልል ምስራቅ ወለጋና ሰሜን ሸዋ ዞኖች የሰላም ጥሪውን የተቀበሉ ታጣቂዎች ወደ ካምፕ እየገቡ ነው። በሌላ በኩል በአፋር ክልል የቀድሞ ታጣቂዎች ወደ ተሃድሶ ስልጠና መግባት ጀምረዋል። በአዲስ አበባ ከተማ የንግድ ተቋማት እስከ ምሽቱ 3 ሰዓት ከ30 ድረስ አገልግሎት መስጠት ጀመሩ። ይህም ኢኮኖሚውን የሚያነቃቃና የንግዱን ማህበረሰብ ተጠቃሚ የሚያደርግ መሆኑን የከተማዋ ንግድ ቢሮ ኃላፊ ሀቢባ ሲራጅ ገልጸዋል። ኃላፊዋ አያይዘውም የንግድ ፍቃዳቸውን ያላደሱ ነጋዴዎች በአፋጣኝ እንዲያድሱ አሳስበዋል።